ኧረ
ና ግባ ግባ ይነው ና ና ግባ።
ነይ እስቲ ልቀፍሽ።
እንዴ ምን ሆንክ?
እዚህ ጋ ያለው ካፑ
ምን ሆንክ? ትንሹ ትንሹ ተረጋጋና ንገረኝ።
መታኝ።
መታ?
አዎ።
እኔ ወንድምህ እያለሁ ና አሳየኝ። አትፍራ፣ አሳየኝ፣ ና አሳየኝ።
ይኸውልህ።
ና። ስማ ወንድሜ አይምሮ ዘገምተኛ እንደሆነ ታውቃለህ።
አቤት የኔ ወንድም፣ ወንድም ማለት እሱ ነው።
አሁን ገብቼ ቤቱ በሳማ ነው የምገርፈው። የኔ ወንድም ድጋሚ ብትገናኙ እንዴት እንደምትመታው ላሳይ። ለምሳሌ ነው እንዴት እንደምትመታው እጁን ትጠቀልልና ጀርባው፣ አንገቱ፣ አንገቱ። ቀኝ ወንድም፣ ኧረ በእኔ ይሁንብህ።
አንቺም አትፍጠኝ።
እኔ
እሺ፣ እሺ፣ አትፍጠኝ። እሺ።
እሺ እማዬ። የኔ ጀግና ወንድም እንዳትፈራ፣ ደረትን ነፍተኝ። በቃ በቃ እንዴ።
እሺ።
አዎ፣ ለበዓል ለልጆች አዲስ ልብስ መገዛት አለበት። ለመሰለሽ ድሮ በእናንተ ጊዜ አልነበረም እንዴ? በእኛ ጊዜ የነበረው ልንገርሽ። ይኸውልሽ ከላይ እስከታች አዲስ ልብስ ይገዛልናል። Complete ልብስ እኮ ነው። ከዛ አዲስ ጫማ ይገዛልናል። ከዛ በዓል ሲደርስ እሱን ለማድረግ በቃ ሌሊት ነው፣ ልክ ቤተሰቦቼ ሲተኙ ተደብቄ ለብሼ ተኝቼ ነው። እና ያ ትዝታውን አሁን ልጆቻችንን እየነፈግናቸው ነው። ስለዚህ ሁሉም ሰው በአቅሙ ለልጆቻቸው የተወሰነ ልብስ፣ ጫማ እየገዛ በዓልን ቢያሳልፉ ጥሩ ነው ባይ ነኝ እኔ።
እሺ፣ በጣም እናመሰግናለን። መልካም በዓል ይሁንልህ።
እሺ፣ መልካም።
እሺ።
Complete ቷን በ1000 ብር፣ complete ቷን በ1000 ብር፣ የበዓል ልዩ ቅናሽ ከነጫማው።
እሺ፣ ከበሬና ከፍየል የቱ ይጣፍጣል? ፍየል ነው የምጣፍጠው። ለዛ አይደል እንዴ ውድ የሆነችው? አረ ለእኔ ግን በሬ የሚጣፍጥ ይመስለኛል። በሬ ደግሞ ምኑ ነው የሚጣፍጠው እንዴ? ቁርጡ በል፣ ክትፎ በል፣ ጥብሱ በል፣ ቅቅሉ በል፣ ዱለቱ በል። ስለ ስጋ ነው እንዴ የምናወራው?
ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር አይታችሁ አትለፉኝ። ይቅርታ፣ ና ና ና፣ በጣም ይቅርታ። እዛ ጋር ሶስት ለማኞች አልፈ ለእኔ ሰጠኝ። አንተ አደለ፣ አንተ ከሶስቱ ለማኞች በጣም ለማኝ ነህ ማለት ነው።
አጠፋው? አይ፣ እንደዛ ለማለት ፈልጌ አይደለም።
አይደለ፣ አሽሙር ነው፣ አሽሙር ነው አይደለ። ሲጀመር ከመጀመሩ ነው ለለማኝ 200 ብር የሚሰጠው።
እሺ፣ በጣም ይቅርታ። በቃ እሺ፣
አይደለ፣ ይቅርታ አይደለም፣ ይቅርታ። እኔ እኮ ስራ ነው ብዬ ነው ዝቅ ብዬ የምሰራው። አንተ ሲጀመር ጠግበህ በላ 200 ብር መሰጠህ ጠግበህ በላ፣ ጠግበህ በበላህ መጀመሪያ።
ካጠፋሁኝ ይቅርታ።
ለምንድን ነው እንደዚህ ሰው ንቀት? አሁን አንተ ምን አይነት ንቀት ነው ሲጀመር? ከሶስቱ እኔ አሁን ከናቲ አልሻለም። እዛ ጋር ያለው ሶስተኛውን አይተዋል ናቲ። አሁን ከሱ የተሻለ ብር የለኝም። ምን አይደለም
እኮ አምጣውና ልስጣቸው።
አልሰጠም። ይሄንማ ግን እንደዚህ አይደረግም። ልክ አይደለም። ልክ አይደለም።
ያማል እንዴ ሰውዬው?
አይደለም። በቃ ልክ አይደለም። ልክ አይደለም። ልመኔን ቀኔን አታበላሽ። ስለ እግዚአብሔር።
ይህን ጥያቄ የመለሰ በትክክል ሽልማት አለው። ለማንኛውም ሁላችሁም comment ላይ መልሱልን። አንዱ ሱሪ ታጥቦ ስናሰጠው።
አንዱ ሱሪ ታጥቦ ስናሰጣው ታጥቦ ወጥቶ ለመድረቅ 30 ደቂቃ ይፈጅበታል። ሶስቱ ሱሪዎች ስንት ደቂቃ ይፈጅባቸዋል?
ሩብ ጉዳይ ለሁለት።
ኧረ በስመ አብ።
እኔ እኮ ከየት ነው የሚያመጧቸው? ሩብ ጉዳይ ለሁለት። እኔ አባቴ።
ነይ እስቲ ልቀፍሽ በውስጤ ላኖርሽ።
ስታይ ወንድ ነህ፣ ግን የወንድ ብልት የለም።
አንተ ነህ ባለ። እኔ የምለው ምን አድርጊያችሁ ነው? እለፋለሁ፣ እጥራለሁ፣ እንደ ማንኛውም ሰው ጥሬ ግሬ ለእናንተ አቀርባለሁ። Follow እና like ማንን ገደለ?
Viral እየወጣ ስላልሆነ ቪዲዮአችን ሶስቴ copy link ብላችሁ ገባ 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 ብላችሁ እንትን በሉ። አንቺ ደግሞ ችግር የለም፣ ይሄኛውን አሁን ይመቸኛል ያልሽው ይኸው ገዝቼልሻለሁ። በል እንካ፣ የፈለግከውን አግኝተሃል፣ ውሰድ። Follow አድርጉ።
ኧረ እባክህ።
ና ግባ ግባ፣ ይነው ና ና ግባ። ኦ በእናታችሁ፣ አይ እንዳይወጋ እንዳይወጋ፣ እሺ ተጠንቀቅ። ምንም በሩ ራሱ እኮ አያስገባህም። በእናትህ አይዞህ አይዞህ አይዞህ፣ ና ግባ ና ግባ ና ቀስ። አዎ ና የእኔ ወንድም ና። በቃ አሁን እዚህ ጋር አለ፣ እዚህ ጋር አለ። አግዘኝ። አይዞህ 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 አይዞህ። አቤት አቤት አቤት። ሙክት እኮ ነው። እደውልልሃለሁ። በቃ ትንሽ ትንሽ ቆይተህ ትመጣለህ። እሺ እሺ። በጣም ነው የማመሰግነው። የኔ ችግር የለውም ችግር የለውም። በቃ እኛ ጋር እናሳልፋለን በዓልን። እሺ እሺ። በቃ በቃ። አሁን የኔ ልጅ እየሆንክ መጣ፣ እያስታወቀብህ ነው። በቃ እንደኔ ደግ ምስኪን እየሆንክ ነው። ምን እባክህ አባዬ፣ ይህቺ እኮ በጣም ትንሽ ነገር እኮ ናት። በጣም ጥቂት ነገር ናት።
ማን ያደርገዋል ይሄንን? የማን ልጅ ነው እንደዚህ ያደረገው?
ኧረ ምንም ችግር የለም። ምን ደግሞ ለዚህ እድሜ ከጤና ይስጥህ። እሺ። አሜን አሜን አሜን።
ትልቅ ደረጃ ድረስ አግባ።
አሜን። እሺ አሜን አሜን አሜን። በቃ ለማንኛውም እንትን ቢላውን ምናምን አስዬ ልምጣ። ኧረ ምንም ችግር የለውም። ምንም እንዳታስብ። እኛ እየተንከባከብን ነው የምናቆየው። እሺ መጣሁ። እሺ።
እንደው ለቤቱ ማሰብ ጀምሯል እኮ የልጅ፣ እንደው ምን እንዳስነኩ።
ኧረ እኔ ራሱ እስካሁን አላመንኩም። ትንግርት ነው መሰለኝ ይሄ ነገር።
እንዴት ናችሁ ቤተሰቦች? እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ምን ነው ልጄን አላገኘውም እንዴ?
እንዴ እሱማ ምን ይሰራልኛል? እንዴት ነው አልደረሰም? አልታረደም ቅርጫው?
የምን ቅርጫ? ለሁለት ነው እንዴ ገዛችሁት?
አረ ሁለትም አይደለንም፣ ሌላ የቀሩ ሁለት ልጆች አሉ።
ጭራሽ አራት ነው።
እንዲያው ልደውልላቸው እንደውም።
ወይኔ ወይኔ! እና ታዲያ መታችሁ አታጎርሱኝም ነበር እንዴ? የምን ዶሮ ምናምን ነው?
በዓል አይደል እንዴ? ደም ፈሰስ ፈሰስ እንዲል ብዬ እኮ ነው።
እንደው ደም ይፍሰስ እሺ። ከዛ ተባይ ጋር ደማችሁን ማፍሰስ ነበር።
አረ እንደሱ እኮ አይደለም father።
አሁን ቀጥ ብለህ ውጣ፣ ቀጥ ብለህ ውጣ። አንድ ጊዜ አንድ ጊዜ አባዬ ተረጋጋ፣ ተረጋጋ። Prank ነው፣ ሁላችሁም prank ተደርጋችኋል። ምንድን ነው እንግዲህ አዲስ ዓመትን በማስመልከት ይህን የመሰለ ያማረ prank ከዚህ ወንድሜ ጋር አዘጋጅተንላችኋል። አይ ጥሩ ነው። እቺ የፈረንጅ ባህል ምናምን አምጥታችሁ
አስደነገጡኝ እኮ እኔ በእውነት።
እንግዲህ ይህ ወንድማችን ቅርጫ ሊካፈል ሳይሆን የመጣው ለዚህ prank እኔ ሊረዳኝ ነው። አሃ ቅርጫ ሊወስድ አይደለም የመጣው፣ ዶሮ ገዛው ብለህ ተጫወትብን አንተማ። ይህን prank ዶሮ የሚያህል ነገር ሰጥተህ እንድሰራ ስለረዳኝ በልንካ ዶሮውን ይዘህ ሂድ። መልካም በዓል ይሁንልህ። እሺ እሺ፣ መልካም በዓል። በጣም አመሰግናለሁ። አሪፍ prank ነበር።
Father በቃ
ምድረ ግማታም ና።
ደረሰው ዳመቱ ደመቀ ምሽቱ በሉት።